ዘርሽ።
አዛሉ።
ወይዬ።
ዛሬ ስራ የለም እንዴ?
እባክህ ዛሬ ልቅር።
ምን ይሁን ብለሽ ነው ከስራ የምትቀሪው?
እንግዳ አለ ብዬ ነዋ ከስራ የምቀረው።
አንቺ ደግሞ እንደው አሁን አብዬን እንግዳ አድርገሽ ከስራ ስትቀሪ ትንሽ አታፍሪም?
እንዴ ለምን አፍራለሁ? አብዬ እንግዳ አይደሉም እንዴ?
ቤቱ አይደለም እንዴ? ሲመላለስ ነው የኖረው። በዛ ላይ እንደው እንግዳስ ቢሆን አብዬ ከስራ የሚያስቀር እንግዳ ነው። በዚህ ላይ ደግሞ ሳይናገር ድንገት ነው የመጣው።
እኮ እሳቸውም እኮ በድንገት የሚያስመጣ ጉዳይ ገጥሞኝ ነው ብለዋል።
ቢሆንም አዛልዬ ከስራ መቅረት የለብሽም።
ለእኔ ነው ለስራው ነው እንደዚህ ያሰብከው?
የሁለታችሁም ያሳስበኛል። እሺ የደሞዝሽስ ጉዳይ?
ወይኔ አዛልዬ አለመጠርጠሬ ሳናድድ። አይዞ ለማንኛውም ደሞዝ አይቆረጥም።
የአባትሽ ቤት መሰለሽ እንዴ? መስሪያ ቤት እኮ ነው።
አይዞህ እኔ አውቃለሁ እኮ ስለማቅ ነው። አይዞህ አይቆርጡብኝም።
ደሞዝ ካልተቆረጠብሽማ ይሁን ደስ ይላል። እንደውም እኮ አንቺ ስትኖሪ ቤቱ ሞቅ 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 ይላል አዛልዬ።
እኔስ እሱን ብዬ አይደል ሞቅ ሞቅ ደመቅ ደመቅ እንዳደረግላቸው የቀረው።
ጥያችሁ ጠፋ አይደል? በእግዚአብሔር አዛልዬ።
በጣም በጣም እንጂ አንተ በመጥፋትህ እኮ ብቸኝነት እንደ ውርጭ ገረፈነ።
እሱን ተወው። አንተ ብቸኝነት የሚሰማህ ሰው ያጣህ ቀን ሳይሆን ብር ያጣህ ቀን ነው።
አንተ እኮ አታፍርም። ዘሩ ብር ይወዳል ልትለኝ ይሆናል።
እናስ?
እኔ ብር ቆጥባለሁ እንጂ ያን ያህል ብር አፍቃሪ ነኝ እንዴ?
ሁላችንም ማመን ስለሚያቅተን ነው እንጂ ሁላችንም ብር እንወዳለን። አይደለም እንዳዛልዬ?
አዎ አብዬ እውነት ነው። ሁላችንም እንወዳለን። ግን ምንድን ነው ደረጃው ይለያያል።
ጎሸኛ ደረጃ መዳቢ እ? አሁን አንቺ እንዳወጣሽው ደረጃ ዘሩ ሞላ ኃይሌ ከናንተ የበለጠ ብር ይወዳል እያልሽ ነው። አንቺም እሰይ በቃ እንኳን ደግ ደግ አደረኩ፣ እንኳን ወደድኩ።
ከሰው በላይ ብር አልወድም ካልክ እኮ እዚሁ አረጋግጠህ ልታሳየን ትችላለህ።
ጥሩ እሺ፣ እንዴት አድርጌ ላሳያችሁ?
ይኸውልህ ከብር በላይ እኔን ከወደድከኝ እስቲ 1000 ብር ስጠኝ።
እውነት እውነት ቀልደህ ሞተሃል። አሁን አንተ በዚህ እድሜ እንዲህ ስትናገር ትንሽ አታፍርም? እኔ እኮ ብር ትወዳለህ ያልከኝ መስሎኝ ነው እንጂ።
እና ምን አልኩ?
አሁንማ ገባኝ። ብር ትወልዳለህ ሆይ እኮ ነው ያልከኝ።
በሉ ተጫወቱ፣ እኔ ጉድ ጉድ ልበል።
አዛልዬ ዛሬ ስራ የለም እንዴ?
አዎ አብዬ ዛሬ እረፍት ነው።
እንዴ አዛሉ፣ እድሜሽ እንዲገፍቶ ውሸት ትናገሪያለሽ?
ዘርሽ ዝም በል።
ለምን ዝም እላለሁ? አብዬም ቢሆን እሱን ለማስተናገድ ብለሽ ከስራ እንደቀረሽ የከፈልሽውን መስዋዕትነት ማወቅ አለበት። እወቅ እሺ።
ዘርዬ፣ ለሰዎች የምናደርገው ነገር እኮ ሰዎቹ እንዲያውቁልን ሳይሆን ለሕሊናችን ስንል ነው።
ዘሩ እንደው በከንቱ ትደክማለህ እንጂ አዛልዬ ለእኔ የማትሆነው ነገር እንደሌላት ጠንቅቄ አውቃለሁ።
ኧረ ነው ተረባረቡብኛ። ያው ጀምራችኋል፣ ተረባርባችኋል፣ ተረባረቡብኛ።
ዘራፍ ማለት እንዴ ናና እንዴ
እናንተ የቤት ሌላ እኔን የሚመስል ማን አለ?
ቤቱ እኔን የሚመስል አሁን አንተን መምሰል እንደው ትልቅ ጉዳይ ሆኖ ነው እኔን የሚመስል ብለህ የምትኮፈሰው።
እንግዲህ ጠየቅከኝ መለስኩልህ። አቧውን አሳልፈኝ። ስንት ጉዳይ ያለብኝ ሰው ነኝ። ተአባት ታዛብኝ።
እኔ እምት ባለ ጉዳይ እንደው ልብህ እስቲፈርድ ተመሮጥ ሌላ እንደው ሌላ ወቅት ካር ያለህ አትመስልም።
አሁን ግን ለመሮጥ አይደለም ለሌላ ጉዳይ ነው የመጣሁት።
እኮ ምንድን ነው ጉዳዩ? ወዲህ በለዋ።
አንተ ደግሞ ማን ቤት ነህ?
ማን ቤት ነው ይለኛል እንዴ? እዚህ ቤት ነኛ እንዴ? አንተ ተኋላ መጥተህ እኔን ማን ቤት ትለኛለህ? እንከባበር።
እንግዲህ ጉዳዩ ምን መሰለህ? አይ፣ ብነግርህም አይገባህም፣ አታውቀውም።
እንዳትገጨኝ አንተ ስነ ስርዓት ያዝ። እንዴ አንተ እንደው እኔ ከደከን ማን ችሎት በብልጠት ሆነ በጉልበቱ ሊሆን እንደ በላይ አበጀ እንዴት ብታስበኝ ነው አታውቅም የምትለኝ?
እንግዲህ አውቃለሁ ካልክ ታኬታ ልገዛ ነው የሚሄድ።
ምን ኬታ?
ታኬታ።
የሞሱ ምንድን ነው ትኪታ?
ታኬታ ማለት ሸራ ጫማ ማለት ነው።
እንዴ እንደ ትልቅ እውቀት በሸራ ጫማ ትናጥብኛለህ እንዴ? መጀመሪያውኑ እንዲህ አትልም ነበር እንዴ?
እኔ ፋራ ነኝ እንዴ? ማንም ታኬታ ሲል እኔ ሸራ ጫማ ብዬ የምጠራው?
ሸራ ጫማ። አንተ እባክህ ገና ከፋራነት ለመውጣት ብዙ ዘመን ይጠይቃል። እሺ መሮጥ አለብህ፣ በርትተህ ሩጥ። እኛም ስንት ደክመን ነው የሰለጠነ።
በልማ አሁን በሳቅ አታድክመኝ። በልማ አሁን ዞር በላ።
እንግዲህ እባክህ።
በዚህ በር የሚወጣ ማንም የለም። ተዛሬ ልክቱ
እና ታዲያ ቤት ልውጣ?
እንግዲህ ስፖርተኛ ነኝ ትል የለም
ማለትም ብቻ ሳይሆን ነኝ።
እንግዲህ ተፈለክ በዚህ ባጠሩ ስለልናውጣ።
እንዴ እኔ ለምን ሲባል ነው በር እያለ እኔ ባጥር ላይ የምወጣው? እንዴትስ ብዬ ነው ባጥር ላይ የምወጣው?
አሃ ምን ነው በቴሌቪዥን ስናይ እንዳንተ ዘጥ ዘጥ እንላለን የሚሉት እንዲሁ አንድ ዲዲዲዲዲዲ ሮጥ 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 ይሉና እንደው ሽቅብ ነገር ጉነው እንደው ይሄንን ክትሩን ዘለው ዘጭ ይሉ የለም እንዴ?
የእነሱ የምድር ላይ ዝላይ አሊያም ደግሞ የምርኩዝ ዝላይ ብቻ ነዋ።
ኧረ እንደው ያበጃ አምላክ እንደው ያንዘላዝል አንተን ዝልዛይ ምን ይላል? አንተ ይኸው ለማንኛውም ይኸውልህ በዚህ በር እንግዲህ አጎት የሚባሉ ጉድ ዛሬ ስለገቡ በየት መሽሎኪያቸው አታውቁም። እሳቸው ስልባቦት ናቸው። ማንም ሰው በዚህ አያልፍም። አበቃ ነገር ተከተለ።
እህ ጉዳይ አለብኝ ብዬ ነገርኩህ እኮ።
አልከፍትም አልኩህ እኮ። ትሰማለህ አይደለም? ጫማ ሸመታ የቤቱን የዓመት ቀለብ ስትሸምት ብትውል ይህንን በር አልከፍትም። አበቃ።
ኧረ እንዴት ባለ ቀን ነው እንደው እናንተ የዚህ ቤትስ የገባሁትና ተዚህ ተከይሲ ሰውዬ ጋር የተገናኘሁት።
ርበክ ርበክ አንተ ምን ይላል? እኔ እዚህ የተቀጠርኩት በር ልጠብቅ ነው እንጂ ሰው የገባበትን ቀን ልቆጥር ይመስላል።
አብዬ ካንተው ጋር የኖረው ጓደኛህ አብዬ ደግሞ ታዲያ ስለማን እያወራን ነበር?
አድማሱ።
እሱ ከተማ መጥቶ ከእርሻው ጎን ለጎን ንግዱን አጧጥፎ አሁን እዚህ ደረጃ ላይ ደርሶ ናመርቅልኝ ሲልህ እንደው ትንሽ ቅናት ቢጤ እንኳን አልዳዳህም?
ምን የሚያስቀና ነገር አለና ደግሞ በባልንጀራ።
ቅናት ስልህ እኮ ነሸጥ ማድረግ አለ አይደለም? ይሄ መልካም የሆነ ቅናት። እኔም እንደሱ ብለህ ንግድ ለመጀመር አላነሳሳህም?
አድማሱ እኮ የሚያግዙት የተማሩ ልጆች አሉት። እኔ ግን
እንዳትጨርሰው አብዬ፣ እንዳትጨርሰው። ቆይ እኔ ዘሩ ሞላ ኃይሌ እንደ አድማሱ ልጆች አልተማርኩም? ታዲያ እኔ የማንን ጎፈሬ ሳበጥር ነው አንተ ሰው አጣሁ የምትለው?
አይ እንደው ዘርዬ አሁን ማይሙት አንተ እሱቅ ተቀምጠ እህል ስትሰፍር ዋል ቢሉህ እሺ ብለህ ትሰፍራለህ?
እንዴ ዋናው ደህና ብር ያስገኝ እንጂ አመድስ ብሰፍር።
አመድ ምን ሊያደርግ ይሰፈራል?
አይ አንተ ጀሶውን እንጀራ ውስጥ የከተቱ ሰዎች አመዱን የሚከቱበት ቦታ ያጣሉ ብለህ ነው? ብር ያስገኝ እንጂ።
ተናግሬ ሳልጨርስ ከተፋው ምን ያስቆታል ደግሞ?
ታዲያ ምን ላድርግ እንዴ? እንደ ብድ ብቻ ስትወናጨፍ እኮ ምን ሆኖ ነው ብዬ ነው።
አይ የገጠር ሰዎች ለጤንነት የሚሰራ ስፖርት አታውቁማ።
የጤንነት ስፖርት እንደዛ ከሆነ ጥሩ ነው። ዘሩ ጎበዝ ስፖርተኛ ወጥቶታልና።
ማ ስፖርተኛ?
ተነስ።
ስፖርተኛ እከነው ና ስፖርተኛ።
ጋሼ ዝም ብሎ ትኩረት አይስጧቸው። አንድ ያወጭ አብረው ሊወጡ አይደል የፈለጉት? እኛም ነቅተናል፣ ጉድጓድ ምሰናል አለች ቀበሮ።
በልበል ተነስከ አሁን ካብዬ ጋር የምትሄዱበት ቦታ አለ።
እክክሽ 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 እክክሽ። አይ ጋሼ እንደዚህ እኮ ሸጋ አድርገው ይቀልዳሉ። አንትዬ
እኔ መች ቀለድኩኝ?
ተይ በላይ ቀልዳል እንዲህ ጋሼ። እንዲህ እኚህ ሰውዬ አይደለም በእግራቸው እየተንቀሳቀሱ ከሐኪም ቤት አልጋ ላይ ሾልክ ብለው የሚሄዱ ጀግና እኮ ናቸው። ጀግና አልኩ እንዴ? ሳስጠላ። እዚህ በላይ ምን ይቀልዳሉ? ቀለዱ እንጂ ተሳቸው ጋር ሂድ ይሉኛል እንዴ ጋሼ?
አንተ እሱ ለእኔ አስቦ ለክረምቱ መውጫ ይሆናል ብሎ ያመጣልኝን ጤፍ ተረዳድታችሁ እንድታመጡት እኮ ነው።
ጋሼ ፊቱን ሸር ባይኖራቸው እሳቸው እዚሁ ድረስ ሸካክበው ያመጡት ነበረ።
መቼም በዚህ እድሜ 100 ኪሎ ጤፍ ተሸከም ብለህ አትፈርድብኝም።
እንዴ ታዲያ እኔ ካሚዮና ነኝ እንዴ 100 ኪሎ ተሸከም የምትሉኝ ነው ወይስ ልትገሉ ፈልጋችሁ ነው?
ታክሲ ላይ መጫን ያቅትሃል እንዴ?
እኔ እዛው እንደው ጠርጥራችሁ እኔ የጥንትም ሸክም ላይ ውዬ አላውቅም። ተውኝ በቃ።
እና እኔ ዘሩ ሞላ ነኝ ሲሸከም ሸክም ላይ የኖርኩት?
ጋሼ እኔ እንደዛ አልኩኝ ወጣኝ። እኔ የራሴን ነው አልችልም ነው ያልኩት። አበቃ።
ጤፉን?
አዎ ጤፉን ጋሼ። እንዴ ጤፉን በጭንቃዬ ተሸክሜ እንደገና ደግሞ እሳቸውን በዓይነ ቁራኛ መጠበቅ አልችልም።
እኔም ማን ጠብቃለሁ?
ኦራ ታዲያ ለምን ሆነና የተቀጠርኩት? ንገረኝ ታሉና ተልምድ የተረዳሁት ላስታጥቆት አይደለም። ይኸው ጤፍ እናምጣ፣ ዘመድን ጠይቅ፣ ሐኪም ቤት እንሂድ እያሉ ሹልክ እያሉ እንደሚጠፉ ነጋሪ መካሪ ማያሻኝም ጥርሴን ነቅዬ ያደግኩበት።
አንተ አሁን ወሬውን ተውና ቀጥ ብለህ ሂድ።
ጋሼ እኔ 100 ኪሎ ጤፍ ተሸክሜ እንደገና
አንተ ጤፍ ነው የከበደ አትበልብኝ። እኔ ያለሁ አይደለም እንዴ አንተን የሚያክል ሰው እድሜ ልኬን ተሸክሜ የኖርኩት?
እኔ ተሸከሙኝ አልኩ እንዴ? በቃ አውርዶኝ። አጎት የሚባሉ ግን ከተማ ውስጥ መኖሮትን ዘነጉት እንዴ?
እና በሆኑስ?
እንዴ እና በሆኑስ ይሉኛል እንዴ? እንዴ ስልጣኔ ይዝለቆት እንጂ።
ደግሞ ምን ለማለት ነው?
ስንቱን ነገር ነው አስተምሬ የምዘልቀው እኔ። እንዴ
አንተው
እንዴ ቆይ አሁን ጓዞትን ያስቀመጡበት ስርፋ ድረስ በእግር እንድንሄድ ይፈልጋሉ?
እና እንግዲህ ምን ይደረግ ታዲያ? ይኸው ታክሲዎች እየሞሉ ሄዱ።
አይኖት እምቢ ታሎት እንደውም ልንገሮት አይደለም ካለፉት መኪኖች ውስጥ አብዛኞቹ እንዳለ ዘዋሪያቸው አሽከርካሪው ብቻ ነው የሚሄደው። እንደው
የግሎቹ ነው እንደምትለው?
ደግሞ የመኪና የወረዳና የግል አለው እንዴ?
አሁን የግሎቹን በግል የያዘው መኪና እባካችሁ አሰራሁኝ ጤፍ ጫኑልኝ ብለህ ሰው ልታስቸግር ነው?
እንግዲህ ሰው ማስቸገር ታልፈልጉ እኔን ተስራ አቋርጦ ባላመጡኝ ነበር።
አንተ ብሎ ባለስራ ደግሞ እንቅልፋት በገንዘብ እንትን እላለሁ።
እንግዲህ ማንም ሰው አይቆምልንም ያሉ
እንደፈረደብን ፀሐይ ብላን እንጂ ባለመኪኖቹ አቆሙልናል ብላችሁ ነው።
እኔማ እንደሱ ብያል ነበር ሀሳቤ። ይሄ ጅላንፎ ነው እንጂ
ባዶ ለሚሄድ መኪና ምን አስቆማችሁ?
አሁን ወደ ጣርሁን
እንግዳ ነህ መሰለኝ።
ማን ነው እንግዳ? አንተ ማን ያለ?
ኧረ እኔ ማንም አላለኝ፣ ግን ታክሲ በማጣት ተማረርክ ብዬ ነው።
እንዴት አልማረር?
ያው እኛ የአዲስ አበባ ነዋሪዎች ለምደነዋል ብዬ እኮ ነው።
ምኑ ይለመዳል ይሄ ልጅ?
ሰልፉ፣ ግፊያ፣ ሁሉም ይለመዳል። እንደውም ሰው ግፊያውን ከመልመዱ የተነሳ ራሱ ከራሱ ጋር ብቻውን እየተጋፋ ነው ወደ ቤቱ የሚገባው።
ኧረ እባክዎት እንደው እስቲ አለፍ ብለን እንኳን ሞክር እንጂ እናንተዬ እንደው ኧረ እችኛት ውስጥ ይቆይ። ኧረ እባካችሁ እባካችሁ የሚቆም እኮ ጠፋ እኮ አንደኛውን እኮ እኛ ሰው አንመስልም እንዴ? ባዶን ሁሉ እኮ ልብስ የሚለው እኮ።
አባ አንተ ላሽ ብለዋል። ይልቅ እሳቸው ይሞክሩ።
እሱንም ቢያሉ እኔን ይሽሉኛል ብለህ ነው ልጄ?
ያው ትልቅ ሰው የሚያከብር ከተገኘ ብዬ እኮ ነው።
እንግዲህ ትልቅ ሰው እንግዲህ ተኔ በላይ ምን ይምጣ እንግዲህ እንዴ።
ዛሬ እኮ ግን አጥፍተሃል። እንዴት አምነህ ከጋራ አያይዘህ ትልካቸዋለህ?
ምን አለበት አዛሉ አብዬ ስንት ጊዜ ብቻውን ሲመላለስ አይደለም እንደ ኖረው ቤቱን በደንብ ያውቀዋል። እከኮ የተፈለገው ጤፉን እንዲያግዘው ብቻ ነው።
አባቢ ግን እከራሱ ቢጠፋስ ከተማውን እኮ በደንብ አያውቀውም
እኮ። እኔም ልል ነበር ካፌ ነው የነጠቅሽኝ።
ውይ ቢጠፉማ ግልግል ነበር።
አትቀልድ ዘርሽ። አብራችሁ ሄዳችሁ እኮ በላዳ ይዘህ መምጣት ትችል ነበር።
ላዳ እንደገና ሌላ ዳ። ይሄማ ፈጽሞ ታይቶም ተሰምቶም የማይታወቅ ኪሳራ ነው።
እሺ ምኑ ነው ኪሳራ?
ማሚ ደግሞ እንዴት አባቢ calculation አይገባሽም? የላዳ ወጪ ከጤፍ ዋጋ ጋር አይተናነስም ብሎ እኮ ነው።
አቤት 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 አቤት! እኔ ምለው ቆይ እናንተ ጤፍ በነፃ አገኘው ብዬ ተደስቼ ሳላበቃ ላዳ እንደገና እኔን ሌላ ዕዳ።
እግዚአብሔር ይስጥልን ልጄ።
ምንም አይደለም።
ፀሐይ ሊገለጽ ነው የደረስክልን።
ሲታይ ራሱ አያስታውቅም። ትልቅ ሰው ነው።
መጠርጠሩስ ልጄ
በጣም እንጂ
ሰውን ከመርዳት በላይ ታላቅነት የታለ? እግዚአብሔር ይስጥልህ ልጄ።
አሜን አሜን።
እንዴ አንተ አትመርቀውም እንዴ?
ኧረ እኔማ ምን እላለሁ እንዲሁ ሆድ ይመርቅ እንጂ እናንተዬ እንደው ኧረ
ሆኖ ነው
ሆነ
ተበላሽቶብህ ብቻ ባልሆነ
ባትሪ ሞቷል መሰለኝ።
ባትሪማ ምን ችግር አለ አለችኝ።
የመኪና ባትሪ እኮ እሱ አይደለም።
ላብራልህ በቀን ደግሞ ያስፈልጋል ባትሪ።
አይ መሀል መንገድ ቀረናታ እንግዲህ።
ይነሳል። ወርዳችሁ ገፉልኝ። ይቅርታ ግን አስቸገርኳችሁ።
ኧረ ግድ የለም ግድ የለም፣ ከተነሳ እንገፋለን። ተነስ ወረድ።
አብዬ ሁለታችሁ ትበቃላችሁ እኮ።
እንደ ሁለታችን እየገፋን አንተ ስተቀመጥ የማንን ጎፈሬ ልታበጥር ነው? ተነስ ጅላንፎ።
ቆይ አንዴ
ጃኬት ለምን ተወልቀዋለህ?
ወንድሜ የቆምከው እኮ ጭቃ ላይ ነው። ያው ልብሴን ጭቃ እንዳይረጭብኝ ነው።
ይሄ ልጅ ብስል ነው። እኔስ ይሄ ቢረጭብኝ ይሄ ጭቃ መቀየሪያ ልብስ እንኳን አልያዝኩም።
አሃ እኔም ስልክ የወደቀች እንደሆነ እኮ ጉድ መሆኔ ነው። እዚህ ትቀመጣ።
አዎ።
ሙክ ሙክ።
አይ ደነገጥክ ብዬ ነው። በሰላም ነው?
ምን እከ እያለ ምን ሰላም አለ ብለሽ ነው?
ምን ሆናችሁ ተጣላችሁ እንዴ?
ተይ ቤት ማንም አይወጣም ዛሬ አደጋ አለ ነው የሚለው።
እንዴ የምን አደጋ?
ከባድ አደጋ ነው ብሎኛል። እንግዲህ አጎት ናቸው ነው የሚለው እሱ።
እኮ አደጋው ምንድን ነው?
አብዬ ጋር ምን እንዳጠማመደው እኔ አላውቅም፣ ግን
አደጋ፣ መጠመድ፣ መጠማመድ፣ አለመታወቅ፣ አለመግባባት ይመስለኛል።
ይመስለኛል ነው ያደረሳቸው።
ና ካንተና ከማን ይበልጣል?
ምን በእድሜ
አይደለም፣ በእውቀት በማገናዘብ ነገሮችን በመረዳት ማለት ነው።
አረ ይሄ ነገር እኔ ብቻ ምገባ ነው የመሰለኝ። ወይ ጤፉ ይውረድ! ኧረ እናንተ ሰዎች ኧረ ሄዳ፣ ኧረ ሄዳ፣ ኧረ ሄዳ!
ጎሽ ተነሳች።
እንዴት አሁን በኋላ ግን ተበላሽታ እንደው ግቡ ያሉ እንደሆነ እኔ የለሁበትም።
እንዴ በእግር ከመሄድ አይሻልም?
መኪና ተመግፋት በእግር መኳተን ስንት ጣሙ።
የምን መሆኑ ነው? ሄደ እኮ ዝም ብሎ።
ኧረ ሄዳ እንዴ! ኧረ ቆይ አለና እንዴ ምንድን ነው የሚሻለው? እኔ እኮ ልቤ ፈረጠች። እናንተ እየደ ዝም ብሎ ታበሰ እኮ። አብዬ እርግጥ ምንድን ነው የሚሻለው? ስልኬ እኮ እዛ እኮ ነው ያለው መነጋገር። ኧረ ተሰው በታች ሆንኩኝ። ባትሪ የነበረ ስልኬ እኮ ነው።
አንተ ስልክ ትላለህ እዚህ ጤፉስ ልብሴስ እኔ እዛ ውስጥ አይደለም ያለው።
አንተ ምንድን ነው ወተደ
ወደዚህ ሄደ።
እትዬ ወይዬ፣ እንዲያው ግን እኛ ቤት ፊልም ላይ እንዳለው ዶሮ መቼ ነው የሚሰራው? አቤት የዚህ ቤት ልጆች ሰው ማሳጣት ስትወዱ። አሁን አንቺ ከመጣሽ ስንቴ ነው ዶሮ እዚህ ቤት የተሰራው?
ውይ እኛ ቤት ዶሮ ወጥ ነው እትዬ።
እና
እኔ ያልኩት ፊልም ላይ እንዳሉ ዶሮ።
አሃ፣ ፊልም ላይ ዶሮ ጥብስ ነው የሚሰራው ማለት ነው።
ኧረ እትዬ ፊልም አለማየቱ ዛሬ ገና ጎዳሁት።
ጎዳኝ እንዴ?
ታዲያ እትዬ ፊልም ላይ ያለው ዶሮ እኮ እንደኛ ሀገር አይደለም። አይገነጣጠልም። ከነ ግርማ ሞገሱ ሙሉ መጥቶ ቆልል ነው የሚለው።
አደጋ አለው አቢ። ዶሮ ሳይገነጣጠል ሳይበስል እንዴት ይሆናል?
ቁሌት የለውም እንጂ እኮ ይበስላል።
ያበስሉታል እንዴ?
አዎ።
እንዴት አድርገው? አይደለም ካየሽ በደንብ አይተሽ አትናገሪ።
ቀቅሎ ቀቅሎ ነው እትዬ።
እርግጠኛ ነሽ?
አዎ እትዬ። እንዴ እትዬ ግን እኮ መረቅ የለውም እትዬ። ብንሞክረው ደግሞ አያቅተንም።
ኧረ እንሞክረው። ያዛልዬ ገንዘብ ከሜዳ ነው የሚታፈሰው። ስለዚህ ዝም ብለን ምግብ እየገዛን እየሰራን እየሞከርን እንድፋ። አትቀልጂ እባክሽ። ይልቅ በደንብ ተመልከቺና እንዴት እንደሚሰሩ እኔንም ታሰለጥኝኛለሽ።
እሺ እትዬ።
ወዴት ነው?
እንዴት አሁን አይተሽ ነው ያላለኝም? አየት አየት አድርጌ ልመጣ ነው እኮ።
ምኑን ፊልም ልታይ? ቀልደኛ። በይ ይዘሽ ውጭና ስሪ። ቶሎ ቶሎ ጨርሽ።
አዛልዬ፣ አዛሉ፣ አንቺ የፈራሽው ነገር እኮ አይቀርም፣ ደረሰ አይቀርም።
ወይዬ። ምን ይሆን ደግሞ የፈራሁት? ዘርዬ?
እከን ካብዬ ጋር መላክ አልነበረብህም አላልሽኝም? ይኸው ጠፋባቸው።
ጠፋባቸው እንዴ? እንዴት? ማን አለ?
አዛሉ ተረጋጊ እንጂ እና ብዬ የሚደውሉት ለዛ ይሆናል ብዬ እኮ ነው።
ወይ ዘርሽ፣ እና መልሰህ ደውልላቸዋ።
አዛሉ ደግሞ ስልኬ ካርድ እንደሌለው እያወቅሽ አሁን አሁን እኮ በቃ ካርድ የሚባል ነገር ጠቅላላ ጠፍቷል።
አቤት አቤት፣ አትሳሳት። እስከ 15 ብር ድረስ ያለው ብቻ ነው የጠፋው እንጂ ሌላው ሞልቷል።
ውይ እንዴት ቀልደሽ ሞተሻል። ታዲያ የ5 ብር የ10 ብር የ15 ብር ካርድ ተሌለ ምኑን ካርድ አለ ብሎ መናገር ይቻላል?
Hello አብዬ፣ ከጠፋቦት እንዴ? ምን ተዘረፍን? ቆይ ከእርሶ ብዙ ነገር ነበር፣ ምንም የተረፈ ነገር የለም።
ጤፉን ነው።
በቃ በቃ አብዬ አይዟችሁ። ዋናው እናንተ እንኳን ደህና ሆናችሁ፣ ምንም ችግር የለም። በቃ ዘርዬ ይመጣላችኋል።
አዛሉ ምንድን ነው? ምን ሆነ አብዬ? ጤፉ ምን ሆነ?
አንዱ ሊፍት ሰጥቶ ዘረፋቸው።
ምን ጤፉን እንዳይሆን ብቻ።
ወይ ጤፉ፣ ምን ጤፉ ብቻ፣ የያዙት ነገር አልቀረ፣ የለበሱት አልቀረ፣ ገንዘባቸው አልቀረ፣ የከ ሞባይል።
አዛሉ አሁን የእከን ሞባይል እንደ ንብረት ቆጥረሽው ነው ደግሞ የእከ ሞባይል ተዘረፈ የምትይው? የዘረፋ ምንድን ነው እሱ?
ወይ መቼ ጨረስኩልህ አብዬ፣ ደግሞ 10,000 ብር።
አዛሉ 10,000 ብር ካብዬ። አዛሉ ታዲያ ይሄንን ነው ምንም አይደለም። እንኳን እናንተ ብቻ ደህና ሆናችሁ እንኳን እናንተ ብቻ ተረፋችሁ የምትይው ይሄንን ነው። ከዚህ በኋላ እነሱስ መጥተው ምን ይረባሉ? ምን ያደርጋሉ? ምን ይሰራሉ?
እና ምን ማድረግ ይቻላል?
ይቻላል እንጂ አዛሉ ብሎ መጮህ ይቻላል አዛሉ።
Hello፣ እኔ ተፋትቻችኋለሁ። በቃ እሺ፣ እዛው እንገናኝ። መጣሁ።
እሺ ቻው።
ወይኔ ሀብቴ፣ ወይኔ ንብረቴ፣ ወይኔ ጥሪቴ፣ ኧረ ዘመዶቼ።
ምን ንብረቴ ንብረቴ ትላለህ? አንተ ንብረት ብቻ ነው የጠፋው። የኔስ 10,000 ብር እዛ ቀርቶ የለም።
እርሶ ታሎት ላይ ነው የጠፋብዎት እኮ። እኔ እኮ ያለኝ ነው የጠፋብኝ። አንቱዬ እንደው ኧረ ስልኬ፣ ኧረ ሞባይሌ፣ አይ ማትሬ።
አሁን አትነፋረቅብኝ ዘ
ኧረ ጋሼ እኔማ ለማን እናገራለሁ? ሰው ተጨካክኗል። ለፈጣሪ አለቅሳለሁ እንጂ እንደው ፈጣሪ እንደው ስልኬ ልመልሶልኝ ተሰው ኩርም ያደረገኝ።
ጋሽ ስንት ሰዓት ሆነ?
9:30።
ይመችዎት አባዬ።
ምን ነው አመመሽ እንዴ? አረ ነፍሰ ጡር ናት።
ፌስታል ስጧት። መኪናው እንዳታቆሸው። ስንትና ስንት ብር ከፍዬ ነው ያሳጠብኩት።
አንተ እዚህ ሰው ታሞ መኪና ስለታጠበበት ገንዘብ ትናገራለህ እንዴ? ምን ይላል ይሄ?
አረ ፋዘርዬ ከፈት ከፈት አድርጉላት፣ አየር ስታገኝ ይሻላታል።
ይሄንን በኩል ነው። እሺ፣ አይደለም ቆይ። አዎ፣ እሺ፣ ይሄ ጥሩ ሀሳብ ነው።
ተሻለሽ?
እንዴት ነሽ አሁን? ይሻልሻል? ደህና ነሽ አሁን? አይዞሽ አይዞሽ። ወራጅ ወራጅ፣ አንተ ወራጅ።
Father ይረጋጓ። ምንድን ነው?
ፈጣሪ እንደው እኔ ላይ ትጨክናለህ። እንደው እናንተዬ እንደው ወይ ጋሽዬ ጉድኩሎት ጉድኩሎት
የናናዛ እባክህ ጉዶን ኩላት ይላል። ተነሳ ተነሳ፣ ራስህ ስትዝረከረክ
እንደው አታድርስ ነው እንጂ እኛ ምን አጠፋን?
ባገኛችሁት መኪና ውስጥ ዝም ብላችሁ ዘው ብላችሁ ትገባላችሁ። አሁን እኮ ጊዜው ተበላሽቷል። ሌቦች በመኪና መንቀሳቀስ ጀምረዋል።
ጋሽዬ እኔ ደግሞ ግርም ድንቅ ያለን ከእኛ ጋር ተሰቅሎ የነበረው ልጅ ነው።
ኦ እሱም ተዘረፈ።
በምን አውቀን መኪናው እያስሮጠን እያለ ዞር ስንል የለም።
ዘሩ ቀለጠ። በቃ እሱም ሌባ ነው ማለት ነው። ተደራጅተው አብረው በጋራ ሆነው ነው የሰረቋችሁ።
ጋሼ ሞባይሌን እኮ ነው።
እንደዛ ሞባይሌን እኮ ነው ይላል ደግሞ አንተ። ሞባይል መጀመሪያውኑ ተጠንቅቀህ አትይዝም ነበረ? ሞባይልን የሚያህል ነገር እንዴት አውጥተህ እኔ ምን ይሄ? ኧረ እንደውም ማዛሉ ትደነግጣለች። ቆይ ልደውል።
ምንድን
ሞባይልስ
የእርሶም
ይዘው ነበረ?
ኧረ ምን ፍርጃ ነው?
ሞባይልስ?
እኔ ምን አውቃለሁ? ተበልቶ ይሆናል።
እዚህ ጋ ነዋ ቦታዬ። እኔም
ከቤት ስትወጣ ይዘው ነበር?
ታክሲ ከመያዜ በፊት ደውዬላችሁ አልነበረም እንዴ? አዎ፣ ወይኔ ሞባይሌ፣ ወይኔ ሞባይሌ!
የት ነው የተዘረፍከው?
ታክሲ ውስጥ ነው በቃ። አዎ ልዩነቱ የእናንተ የግል መኪና ውስጥ የእኔ ታክሲ ውስጥ መሆኑ ነው እንጂ ስርቆቱ አንድ አይነት ነው።
እንግዲህ ጋሼ አንድ ሆነናልም አይደለም?
አዎ።
በቃ እንላቀሳ። አይ ግድል። አይ ሞባይሌ፣ አይ ሞባይላቸው 10,000 ብርና ኩታቸው።
መፍትሄ መፈለግ ነው እንጂ እዚህ ስንላቀስ ልንውል ነው።
እንደገና መቼ ጀመር ነውና እንላቀስ እንጂ እከ አንተ ነው አልቅስ።
እኔን ነው። ሞባይሌ፣ አይ ዘመዶቼ፣ አይ ወገኖቼ።
አቤት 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 አቤት
ዘርሽ።
አዛሉ።
ወይዬ።
ዛሬ ስራ የለም እንዴ?
እባክህ ዛሬ ልቅር።
ምን ይሁን ብለሽ ነው ከስራ የምትቀሪው?
እንግዳ አለ ብዬ ነዋ ከስራ የምቀረው።
አንቺ ደግሞ እንደው አሁን አብዬን እንግዳ አድርገሽ ከስራ ስትቀሪ ትንሽ አታፍሪም?
እንዴ ለምን አፍራለሁ? አብዬ እንግዳ አይደሉም እንዴ?
ቤቱ አይደለም እንዴ? ሲመላለስ ነው የኖረው። በዛ ላይ እንደው እንግዳስ ቢሆን አብዬ ከስራ የሚያስቀር እንግዳ ነው። በዚህ ላይ ደግሞ ሳይናገር ድንገት ነው የመጣው።
እኮ እሳቸውም እኮ በድንገት የሚያስመጣ ጉዳይ ገጥሞኝ ነው ብለዋል።
ቢሆንም አዛልዬ ከስራ መቅረት የለብሽም።
ለእኔ ነው ለስራው ነው እንደዚህ ያሰብከው?
የሁለታችሁም ያሳስበኛል። እሺ የደሞዝሽስ ጉዳይ?
ወይኔ አዛልዬ አለመጠርጠሬ ሳናድድ። አይዞ ለማንኛውም ደሞዝ አይቆረጥም።
የአባትሽ ቤት መሰለሽ እንዴ? መስሪያ ቤት እኮ ነው።
አይዞህ እኔ አውቃለሁ እኮ ስለማቅ ነው። አይዞህ አይቆርጡብኝም።
ደሞዝ ካልተቆረጠብሽማ ይሁን ደስ ይላል። እንደውም እኮ አንቺ ስትኖሪ ቤቱ ሞቅ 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 ይላል አዛልዬ።
እኔስ እሱን ብዬ አይደል ሞቅ ሞቅ ደመቅ ደመቅ እንዳደረግላቸው የቀረው።
ጥያችሁ ጠፋ አይደል? በእግዚአብሔር አዛልዬ ቁጭ በይ።
በጣም በጣም እንጂ አንተ በመጥፋትህ እኮ ብቸኝነት እንደ ውርጭ ገረፈን።
እሱን ተወው። አንተ ብቸኝነት የሚሰማህ ሰው ያጣህ ቀን ሳይሆን ብር ያጣህ ቀን ነው።
አንተ እኮ አታፍርም። ዘሩ ብር ይወዳል ልትለኝ ይሆናል።
እናስ?
እኔ ብር ቆጥባለሁ እንጂ ያን ያህል ብር አፍቃሪ ነኝ እንዴ?
ሁላችንም ማመን ስለሚያቅተን ነው እንጂ ሁላችንም ብር እንወዳለን። አይደለም እንዳዛልዬ?
አዎ አብዬ እውነት ነው። ሁላችንም እንወዳለን። ግን ምንድን ነው ደረጃው ይለያያል።
ጎሸኛ ደረጃ መዳቢ እ? አሁን አንቺ እንዳወጣሽው ደረጃ ዘሩ ሞላ ኃይሌ ከናንተ የበለጠ ብር ይወዳል እያልሽ ነው። አንቺም እሰይ በቃ እንኳን ደግ ደግ አደረኩ፣ እንኳን ወደድኩ።
ከሰው በላይ ብር አልወድም ካልክ እኮ እዚሁ አረጋግጠህ ልታሳየን ትችላለህ።
ጥሩ እሺ፣ እንዴት አድርጌ ላሳያችሁ?
ይኸውልህ ከብር በላይ እኔን ከወደድከኝ እስቲ 1000 ብር ስጠኝ።
እውነት ቀልደህ ሞተሃል። አሁን አንተ በዚህ እድሜ እንዲህ ስትናገር ትንሽ አታፍርም? እኔ እኮ ብር ትወዳለህ ያልከኝ መስሎኝ ነው እንጂ።
እና ምን አልኩ?
አሁንማ ገባኝ። ብር ትወልዳለህ ሆይ እኮ ነው ያልከኝ።
በሉ ተጫወቱ፣ እኔ ጉድ ጉድ ልበል።
እንዴ አዛልዬ ዛሬ ስራ የለም እንዴ?
አዎ አብዬ ዛሬ እረፍት ነው።
እንዴ አዛሉ፣ እድሜሽ እንዲገፍቶ ውሸት ትናገሪያለሽ?
ዘርሽ ዝም በል።
ለምን ዝም እላለሁ? አብዬም ቢሆን እሱን ለማስተናገድ ብለሽ ከስራ እንደቀረሽ የከፈልሽውን መስዋዕትነት ማወቅ አለበት። እወቅ እሺ።
ዘርዬ፣ ለሰዎች የምናደርገው ነገር እኮ ሰዎቹ እንዲያውቁልን ሳይሆን ለሕሊናችን ስንል ነው።
ዘሩ እንደው በከንቱ ትደክማለህ እንጂ አዛልዬ ለእኔ የማትሆነው ነገር እንደሌላት ጠንቅቄ አውቃለሁ።
ኧረ ነው ተረባረቡብኛ። ያው ጀምራችኋል፣ ተረባርባችኋል፣ ተረባረቡብኛ።
ዘራፍ ማለት
እንዴ ናና እንዴ
እናንተ የቤት ሌላ እኔን የሚመስል ማን አለ?
ቤቱ እኔን የሚመስል አሁን አንተን መምሰል እንደው ትልቅ ጉዳይ ሆኖ ነው እኔን የሚመስል ብለህ የምትኳፈሰው።
እንግዲህ ጠየቅከኝ መለስኩልህ። አቦ አሁን አሳልፈኝ። ስንት ጉዳይ ያለብኝ ሰው ነኝ። ተአባት አዛብኝ።
እኔን እቴ ባለ ጉዳይ እንደው ልብህ እስቲፈርድ ተመሮጥ ሌላ እንደው ሌላ ወቅት ካር ያለህ አትመስልም።
አሁን ግን ለመሮጥ አይደለም ለሌላ ጉዳይ ነው የመጣሁት።
እኮ ምንድን ነው ጉዳዩ? ወዲህ በለዋ።
አንተ ደግሞ ማን ቤት ነህ?
ማን ቤት ነው ይለኛል እንዴ? እዚህ ቤት ነኛ እንዴ? አንተ ተኋላ መጥተህ እኔን ማን ቤት ትለኛለህ? እንከባበር።
እንግዲህ ጉዳዩ ምን መሰለህ? አይ፣ ብነግርህም አይገባህም፣ አታውቀውም።
እንዳትገጨኝ አንተ ስነ ስርዓት ያዝ። እንዴ አንተ እንደው እኔ ከደከን ማን ችሎት በብልጠት ሆነ በጉልበቱ ሊንቶ እንደ በላይ አበጀ እንዴት ብታስበኝ ነው አታውቅም የምትለኝ?
እንግዲህ አውቃለሁ ካልክ ታኬታ ልገዛ ነው የሚሄድ።
ምን ኬታ?
ታኬታ።
የሞሱ ምንድን ነው ትኪታ?
ታኬታ ማለት ሸራ ጫማ ማለት ነው።
እንዴ እንደ ትልቅ እውቀት በሸራ ጫማ ትናጥብኛለህ እንዴ? መጀመሪያውኑ እንዲህ አትልም ነበር እንዴ?
እኔ ፋራ ነኝ እንዴ? ማንም ታኬታ ሲል እኔ ሸራ ጫማ ብዬ የምጠራው?
ሸራ ጫማ። አንተ እባክህ ገና ከፋራነት ለመውጣት ብዙ ዘመን ይጠይቃል። እሺ መሮጥ አለብህ፣ በርትተህ ሩጥ። እኛም ስንት ደክመን ነው የሰለጠነ።
በልማ አሁን በሳቅ አታድክመኝ። በልማ አሁን ዞር በላ።
እንግዲህ እባክህ በዚህ በር የሚወጣ ማንም የለም ተዛሬ።
ዛሬ እኮ ግን አጥፍተሃል። እንዴት አምነህ ከጋራ አያይዘህ ትልካቸዋለህ?
ምን አለበት አዛሉ፣ አብዬ ስንት ጊዜ ብቻውን ሲመላለስ አይደለ እንደ ኖረው? ቤቱን በደንብ ያውቀዋል። እከ እኮ የተፈለገው ጤፉን እንዲያግዘው ብቻ ነው።
አባቢ ግን እከራሱ ቢጠፋስ? ከተማውን እኮ በደንብ አያውቀው።
እኮ እኔም ልል ነበር፣ ካፌ ነው የነጠቅሽኝ።
ውይ ቢጠፉማ ግልግል ነበር።
አትቀልድ ዘርሽ። አብራችሁ ሄዳችሁ እኮ በላዳ ይዘህ መምጣት ትችል ነበር።
ላዳ እንደገና ሌላ ዕዳ። ይሄማ ፈጽሞ ታይቶም ተሰምቶም የማይታወቅ ኪሳራ ነው።
እሺ ምኑ ነው ኪሳራ?
ማሚ ደግሞ እንዴት አባቢ calculation አይገባሽም? የላዳ ወጪ ከጤፍ ዋጋ ጋር አይተናነስም ብሎ እኮ ነው።
አቤት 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 አቤት! እኔ ምለው ቆይ እናንተ ጤፍ በነፃ አገኘው ብዬ ተደስቼ ሳላበቃ ላዳ እንደገና እኔን ሌላ ዕዳ።
እግዚአብሔር ይስጥልን ልጄ።
ምንም አይደለም።
ፀሐይ ሊገለጽ ነው የደረስክልን።
ሲታይ ራሱ አያስታውቅም። ትልቅ ሰው ነው።
መጠርጠሩስ ልጄ
በጣም እንጂ።
ሰውን ከመርዳት በላይ ታላቅነት የታለ? እግዚአብሔር ይስጥህ ልጄ።
አሜን አሜን።
እንዴ አንተ አትመርቀውም እንዴ?
ኧረ እኔማ ምን እላለሁ፣ እንዲሁ ሆድ ይመርቅ እንጂ እናንተዬ እንደው ራ
ሆኖ ነው።
ሆነ።
ተበላሽቶብህ ብቻ ባልሆነ።
ባትሪ ሞቷል መሰለኝ።
ባትሪማ ምን ችግር አለ አለችኝ።
የመኪና ባትሪ እኮ እሱ አይደለም።
ላብራልህ፣ በቀን ደግሞ ያስፈልጋል ባትሪ።
አይ መሀል መንገድ ቀረናታ እንግዲህ።
ይነሳል። ወርዳችሁ ገፉልኝ። ይቅርታ ግን አስቸገርኳችሁ።
ኧረ ግድ የለም ግድ የለም፣ ከተነሳ እንገፋለን። ተነስ ውረድ።
አብዬ ሁለታችሁ ትበቃላችሁ እኮ።
እንደ ሁለታችን እየገፋን አንተ ስተቀመጥ የማንን ጎፈሬ ልታበጥር ነው? ተነስ ጅላንፎ።
ቆይ አንዴ።
ጃኬት ለምን ተወልቀዋለህ?
ወንድሜ የቆምከው እኮ ጭቃ ላይ ነው። ያው ልብሴን ጭቃ እንዳይረጭብኝ ነው።
ይሄ ልጅ ብስል ነው። እኔስ ይሄ ቢረጭብኝ ይሄ ጭቃ መቀየሪያ ልብስ እንኳን አልያዝኩም።
አሃ እኔም ስልክ የወደቀች እንደሆነ እኮ ጉድ መሆኔ ነው። እዚህ ትቀመጣ።
አዎ።
እንዴ ምን ሆንክ?
ሞንክ ሞንክ።
አይ ደነገጥክ ብዬ ነው። በሰላም ነው?
ምን እከ እያለ ምን ሰላም አለ ብለሽ ነው?
እንዴ ምን ሆናችሁ? ተጣላችሁ እንዴ?
ተይ ቤት ማንም አይወጣም ዛሬ አደጋ አለ ነው የሚለው።
እንዴ የምን አደጋ?
ከባድ አደጋ ነው ብሎኛል። እንግዲህ አጎት ናቸው ነው የሚለው እሱ።
እኮ አደጋው ምንድን ነው?
ከአብዬ ጋር ምን እንዳጠማመደው እኔ አላውቅም፣ ግን
አደጋ፣ መጠመድ፣ መጠማመድ፣ አለመታወቅ፣ አለመግባባት ይመስለኛል።
ይመስለኛል ነው ተይ ያደረሳቸው።
ና ካንተና ከማን ይበልጣል?
ምን በእድሜ?
አይደለም፣ በእውቀት በማገናዘብ ነገሮችን በመረዳት ማለት ነው።
አረ ይሄ ነገር እኔ ብቻ ምገባ ነው የመሰለኝ። ወይ ጤፉ ይውረድ! ኧረ እናንተ ሰዎች ኧረ ሄዳ፣ ኧረ ሄዳ፣ ኧረ ሄዳ።
ጎሽ ተነሳች።
እንዴት አሁን ጋሼ ፊቱን ሸር ባይኖራቸው እሳቸው እዚሁ ድረስ ሸካክፈው ያመጡት ነበረ።
እንድታመጡት እኮ ነው።
መቼም በዚህ እድሜ 100 ኪሎ ጤፍ ተሸከም ብለህ አትፈርድብኝም።
እንዴ ታዲያ እኔ ካሚዮና ነኝ እንዴ 100 ኪሎ ተሸከም የምትሉኝ ነው ወይስ ልትገሉ ይፈልጋችሁ ነው?
ታክሲ ላይ መጫን ያቅትሃል እንዴ?
እኔ እዛው እንደው ጠርጥራችሁ እኔ የጥንትም ሸክም ላይ ውዬ አላውቅም። ተውኝ በቃ።
እና እኔ ዘሩ ሞላ ነኝ ስሸከም ሸክም ላይ የኖርኩት?
ጋሼ እኔ እንደዛ አልኩኝ ወጣኝ። እኔ የራሴን ነው አልችልም ነው ያልኩት። አበቃ።
ጤፉን?
አዎ ጤፉን ጋሼ፣ እንዴ ጤፉን በጭንቃዬ ተሸክሜ እንደገና ደግሞ እሳቸውን በዓይነ ቁራኛ መጠበቅ አልችልም።
እኔም ማን ጠብቃለሁ?
ኦራ ታዲያ ለምን ሆነና የተቀጠርኩት? ንገረኝ ታሉና ተልምድ የተረዳሁት ላስታጥቆት አይደለም። ይኸው ጤፍ እናምጣ፣ ዘመድን ጠይቅ፣ ሐኪም ቤት እንሂድ እያሉ ሹልክ እያሉ እንደሚጠፉ ነጋሪ መካሪ ማያሻኝም ጥርሴን ነቅዬ ያደግኩበት።
አንተ አሁን ወሬውን ተውና ቀጥ ብለህ ሂድ።
ጋሼ እኔ 100 ኪሎ ጤፍ ተሸክሜ እንደገና
አንተ ጤፍ ነው የከበደ አትበልብኝ። እኔ ያለሁ አይደለም እንዴ አንተን የሚያክል ሰው እድሜ ልኬን ተሸክሜ የኖርኩት?
እኔ ተሸከሙኝ አልኩ እንዴ? በቃ አውጣኝ። አጎት የሚባሉ ግን ከተማ ውስጥ መኖሮትን ዘነጉት እንዴ?
እና በሆኑስ
እንዴ እና በሆኑስ ይሉኛል እንዴ? እንዴ ስልጣኔ ይስለቆት እንጂ።
ደግሞ ምን ለማለት ነው?
ስንቱን ነገር ነው አስተምሬ የምዘልቀው እኔ።
አንተው
እንዴ ቆይ አሁን ጓዞትን ያስቀመጡበት ስርፋ ድረስ በእግር እንድንሄድ ይፈልጋሉ?
እና እንግዲህ ምን ይደረግ ታዲያ? ይኸው ታክሲዎች እየሞሉ ሄዱ።
አይኖት እምቢ ታሎት እንደውም ልንገሮት አይደለም ካለፉት መኪኖች ውስጥ አብዛኞቹ እንዳለ ዘዋሪያቸው አሽከርካሪው ብቻ ነው የሚሄደው። እንደው
የግሎቹ ነው እንደምትለው
ደግሞ የመኪና የወረዳና የግል አለው እንዴ?
አሁን የግሎቹን በግል የያዘው መኪና እባካችሁ አሰራቡኝ ጤፍ ጫኑልኝ ብለህ ሰው ልታስቸግር ነው።
እንግዲህ ሰው ማስቸገር ታልፈልጉ እኔን ተስራ አቋርጦ ባላመጡኝ ነበር።
አንተ ብሎ ባለስራ ደግሞ እንቅልፋት በገንዘብ እንትን እላለሁ።
እንግዲህ ማንም ሰው አይቆምልንም ያሉ
እንደፈረደብን ፀሐይ ብላን እንጂ ባለመኪኖቹ አቆሙልናል ብላችሁ ነው።
እኔማ እንደሱ ብያል ነበር ሀሳቤ። ይሄ ጅላንፎ ነው እንጂ
ባዶ ለሚሄድ መኪና ምን አስቆማችሁ?
አሁን ወደ ጠርሁን
እንግዳ ነህ መሰለኝ።
ማን ነው እንግዳ? አንተ ማን ያለ?
ኧረ እኔ ማንም አላለኝ፣ ግን ታክሲ በማጣት ተማረርክ ብዬ ነው።
እንዴት አልማረር?
ያው እኛ የአዲስ አበባ ነዋሪዎች ለምደነዋል ብዬ እኮ ነው።
ምኑ ይለመዳል? ይሄ ልጅ
ሰልፉ፣ ግፊያ፣ ሁሉም ይለመዳል። እንደውም ሰው ግፊያውን ከመልመዱ የተነሳ ራሱ ከራሱ ጋር ብቻውን እየተጋፋ ነው ወደ ቤቱ የሚገባው።
ኧረ እባክዎት እንደው እስቲ አለፍ ብለን እንኳን ሞክር እንጂ እናንተዬ እንደው ኧረ እችኛት ውስጥ ይቆይ። ኧረ እባካችሁ እባካችሁ የሚቆም እኮ ጠፋ እኮ አንደኛውን እኮ እኛ ሰው አልመስልም እንዴ? ባዶን ሁሉ እኮ ርብስ የሚለው እኮ።
አባ አንተ ላሽ ብለዋል። ይልቅ እሳቸው ይሞክሩ።
አይ እሱንም ቢያሉ እኔን ይሽሉኛል ብለህ ነው ልጄ?
ያው ትልቅ ሰው የሚያከብር ከተገኘ ብዬ እኮ ነው።
እንግዲህ ትልቅ ሰው እንግዲህ ተኔ በላይ ምን ይምጣ እንግዲህ እንዴ?
እና ታዲያ ቤት ልውጣ?
እንግዲህ ስፖርተኛ ነኝ ትል የለም
ማለትም ብቻ ሳይሆን ነኝ።
እንግዲህ ተፈለክ በዚህ ባጠሩ ስለልናውጣ
እንዴ እኔ ለምን ሲባል ነው በር እያለ እኔ ባጠር ላይ የምወጣው? እንዴትስ ብዬ ነው ባጠር ላይ የምወጣው?
አሃ ምን ነው በቴሌቪዥን ስናይ እንዳንተ ዘጥ ዘጥ እንላለን የሚሉት እንዲሁ አንድ ዲዲዲዲዲዲ ሮጥ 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 ይሉና እንደው ሽቅብ ነገር ጉኖ እንደው ይሄንን ክትሩን ዘለው ዘጭ ይሉ የለም እንዴ?
የእነሱ የምድር ላይ ዝላይ አሊያም ደግሞ የምርኩዝ ዝላይ ብቻ ነዋ።
ኧረ እንደው ያበጃ አምላክ እንደው ያንዘላዝል አንተን ዝልዛይ ምን ይላል? አንተ ይኸው ለማንኛውም ይኸውልህ በዚህ በር እንግዲህ አጎት የሚባሉ ጉድ ዛሬ ስለገቡ በየት መሽሎኪያቸው አታውቁም። እሳቸው ስልባቦት ናቸው። ማንም ሰው በዚህ አያልፍም። አበቃ ነገር ተከተለ።
እህ ጉዳይ አለብኝ ብዬ ነገርኩህ እኮ።
አልከፍትም አልኩህ እኮ። ትሰማለህ አይደለም? ጫማ ሸመታ የቤቱን የዓመት ቀለብ ስትሸምት ብትውል ይሄንን በር አልከፍትም። አበቃ።
ኧረ እንዴት ባለ ቀን ነው እንደው እናንተ የዚህ ቤትስ የገባሁትና ተዚህ ተከይሲ ሰውዬ ጋር የተገናኙት?
ርበክ ርበክ አንተ ምን ይላል? እኔ እዚህ የተቀጠርኩት በር ልጠብቅ ነው እንጂ ሰው የገባበትን ቀን ልቆጥር ይመስላል።
አብዬ ካንተው ጋር የኖረው ጓደኛህ አብዬ ደግሞ ታዲያ ስለማን እያወራን ነበር?
አድማሱ።
እሱ ከተማ መጥቶ ከእርሻው ጎን ለጎን ንግዱን አጧጥፎ አሁን እዚህ ደረጃ ላይ ደርሶ ናመርቅልኝ ሲልህ እንደው ትንሽ ቅናት ቢጤ እንኳን አልዳዳህም?
ምን የሚያስቀና ነገር አለና ደግሞ በባልንጀራ
ቅናት ስልህ እኮ ነሸጥ ማድረግ አለ አይደለም? ይሄ መልካም የሆነ ቅናት። እኔም እንደሱ ብለህ ንግድ ለመጀመር አላነሳሳህም?
አድማሱ እኮ የሚያግዙት የተማሩ ልጆች አሉት። እኔ ግን
እንዳትጨርሰው አብዬ፣ እንዳትጨርሰው። ቆይ እኔ ዘሩ ሞላ ኃይሌ እንደ አድማሱ ልጆች አልተማርኩም? ታዲያ እኔ የማንን ጎፈሬ ሳበጥር ነው አንተ ሰው አጣሁ የምትለው?
አይ እንደው ዘርዬ አሁን ማይሙት አንተ እሱቅ ተቀምጠ እህል ስትሰፍር ዋል ቢሉህ እሺ ብለህ ትሰፍራለህ?
እንዴ ዋናው ደህና ብር ያስገኝ እንጂ አመድስ ብሰፍር።
አመድ ምን ሊያደርግ ይሰፈራል?
አይ አንተ ጀሶውን እንጀራ ውስጥ የከተቱ ሰዎች አመዱን የሚከቱበት ቦታ ያጣሉ ብለህ ነው? ብር ያስገኝ እንጂ።
ተናግሬ ሳልጨርስ ከተፋሉ ምን ያስቆታል ደግሞ?
ታዲያ ምን ላድርግ እንዴ? እንደ ብድ ብቻ ስትወናጨፍ እኮ ምን ሆኖ ነው ብዬ ነው።
አይ የገጠር ሰዎች ለጤንነት የሚሰራ ስፖርት አታውቁማ።
የጤንነት ስፖርት እንደዛ ከሆነ ጥሩ ነው። ዘሩ ጎበዝ ስፖርተኛ ወጥቶታልና።
ማ ስፖርተኛ?
ታዲያስ
ስፖርተኛ እከነው ና ስፖርተኛ።
ጋሼ ዝም ብሎ ትኩረት አይስጧቸው። አንድ ያወጭ አብረው ሊወጡ አይደል የፈለጉት?
እኛም ነቅተናል፣ ጉድጓድ ምሰናል አለች ቀበሮ።
በልበል ተነስከ አሁን ካብዬ ጋር የምትሄዱበት ቦታ አለ።
እክክሽ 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 እክክሽ። አይ ጋሼ አንዳንድ ጊዜ እኮ ሸጋ አድርገው ይቀልዳሉ። አንትዬ።
እኔ መች ቀለድኩኝ?
ተይ በላይ ቀልዳል እንዲህ ጋሼ። እንዲህ እኚህ ሰውዬ አይደለም በእግራቸው እየተንቀሳቀሱ ከሐኪም ቤት አልጋ ላይ ሾልክ ብለው የሚሄዱ ጀግና እኮ ናቸው። ጀግና አልኩ እንዴ? ሳስጠላ። እዚህ በላይ ምን ይቀልዳሉ? ቀለዱ እንጂ ተሳቸው ጋር ሂድ ይሉኛል እንዴ ጋሼ?
አንተ እሱ ለእኔ አስቦ ለክረምቱ መውጫ ይሆናል ብሎ ያመጣልኝን ጤፍ ተረዳድታችሁ።